አስቀምጧል። አፍንጫውን ዘግቶ ሰው እየተቀመጠ ነው ያለ በጣም ቤት ውስጥ ማለት ነው። ከቤት አይወጣም። ስንት ነገር አለ፣ ቢነገር ቢነገር አያልቅም። ይሄ ነገር አላህ ለኸይሩ ለእኛ አዝኖ ያመጣ ነገር ነው ማለት ነው። እና አልሐምዱሊላህ ማለት ነው። ግን በጣም አሪፍ ነው። ስንቱ ከዚህም በፊት ይሄ ኮሮና በሽታ ሳይመጣ በፊት ማለት ነው ይሄ ነገር ሐራም ነው፣ ይሄ ነገር ሐራም ነው፣ ይሄ መንገድ ሐራም ነው፣ ተው አትስራ የተባለ ነገር እህት ወንድሞች ሁሉ ብዙ ሰዎች ማለት ነው ሐራም መንገድ ላይ ይገኛሉ። ሐራም ነገር ይሰራሉ። አላህ ሱብሓነሁ ወተዓላ ሐራም ያደረገ፣ እርም ያደረገ መጠጥ ይጠጣሉ፣ ይሰክራሉ፣ ዝሙት ይሰራሉ ብዙዎች ማለት ነው። ግን አሁን ኮሮና በሽታ በመምጣቱ ሺሻ የሚያጨሱ፣ የሚጠጡ፣ ሐራም ነገር የሚሰሩ ሁሉ ከቤትም አልወጡም። አሁን ያ ነገር ሁሉ ተዘጋ ማለት ነው። ቤት ውስጥ ተቀመጡ፣ አፍንጫቸው ዘጉ፣ ከቤት አይወጡም። ቢራ የሚጠጡ፣ ሺሻ የሚያጨሱ ከዛ ሁሉ ነፃ ሆኑ፣ አይጠጡም። በየሆቴሉና በየካፍቴሪያ የሚቀጣጠሩ እህቶች ወንድሞች ተቀጣጥሮ ሻይ ቡና እያሉ ከዛ ወደ ዝሙት ያልፋሉ። ከዛ ሁሉ አሁን ግን ነፃ ሆኑ። የሆቴሉም ተዘጋ፣ ቤት ውስጥ ተቀመጡ። የትም መውጣትም አይችሉም። አፍንጫቸውን ዘጉ፣ እጃቸውን ከፍ አለበሱ፣ ተከናነቡ ማለት ነው። እና ታዲያ ኮሮና እያስተማረን ነው እንጂ ምንም አላጠፋም። አላህ ሱብሓነሁ ወተዓላ እኛን ሊፈትን ወደ መልካሙ መንገድ ሊጠራን ነው የመጣ ማለት ነው። እና አልሐምዱሊላህ ማለት ነው ያለብኝ። ያው በጣም በጣም ጥሩ ነገር ህዝብን እያስተማረ ነው ያለ። ሰው ሁሉ ወደ አላህ እንዲመለስ፣ ፈጣሪውን እንዲያውቅ፣ ፈጣሪውን የማያውቅ ብዙ አለ። የዛሬ ኑሮውን ብቻ የዛሬውን ነው የሚያስበው። ነገሳ የነገን ህይወት አኼራን የማስታወስ ብዙ አሉ እህት ወንድሞች። እና በአሁኑ ሰዓት ሁሉ ቤት ውስጥ ሆኖ አላህን እየለመነ ነው ብዙ ሰው ማለት ነው። ከዚህም በፊት የአላህን የፈጣሪን ስም ጠርቶ የማያውቅ አሁን ሰዓት ግን 24 ሰዓት ያ ረቢ እያለ፣ ቤት ውስጥ ያ ረቢ እያለ በጣም ፈርቶ ማለት ነው፣ ያ ረቢ እያለ ዱዓ እያደረገ ይገኛል። ከዚህ በፊት አንድ ረክዓ የማይሰግድ ሰው አሁን ሰዓት ግን ሱና እየሰገደ፣ ሌሊት ተነስቶ እየሰገደ ዱዓ እያደረገ ይገኛል። ታዲያ ኮሮና ቫይረስ በመምጣቱ፣ ኮሮና በሽታ በመምጣቱ ምን ያስከፋል? ጥሩ ነገር እያስተማረ ነው፣ ህዝብን እያስተማረ ነው እንጂ ሐራም ነው ተው አትስራ የተባለ ነገር እየሰራና ሐራም እየፈጸመ የሚገኝ እህት ወንድሞች አሁን ሰዓት ግን ተውበት አርግቶ ተጸጽቶ ወደ አላህ ተመልሶ አላህን እየለመኑ ይገኛሉ። እና ሁላችንም አላህ ይመልሰን ቀጥተኛውን መንገድ። እና በጣም ብዙ ነገር ህዝብ ብዙ ከእርም መንገዶች ከመጥፎ ጎዳና ብዙ ተመልሶ ፈጣሪን እየለመነ ይገኛል። በዚህን ሰዓት ሁሌም ፈጣሪያችን እንድንለምን አላህ ያድርገን። ሁል ጊዜም ፈጣሪ እንለምን፣ ባለንበት ዱዓ እናርግ፣ ዱዓ እናብዛ ይላሉ በበኩሌ ማለት ነው። በጣም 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 ብዙ ነገር እያስተማረ ነው ያለ ይሄ በሽታ ማለት ነው። እና አላህ ይጠብቀን። የኮሮና በሽታ አላህ ያንሳልን፣ ከዱንያ አላህ ያጥፋልን። እኛ በተለይ ስደት ላይ ያለነው እህት ወንድሞች ብዙ ማለት ነው፣ ብዙዎቻችን በጣም እናስባለን፣ ከኔም ጭምር ማለት ነው። ብዙ የሚያስበው ነገር አላህ አትፈትነኝ አልልም፣ ይፈትነኝ፣ ግን ሰው ሀገር ነው ያለነው እኛ ማለት ነው። እናት አባት የለንም፣ ወገን የለንም፣ ጓደኛ ዘመድ ጎረቤት የለንም፣ ማንም የለንም፣ ከእሱ በስተቀር ማንም የለንም ለእኛ ማለት ነው። መዳሞች ከሆነ ምንም ምንም አያደርጉንም። አንድ ነገር ብንል አውጥቶ ይጥሉናል እንጂ ምንም አያደርጉንም እዚህ ጋር ማለት ነው። ለብር ብለን ይኸው ስራችን 24 ሰዓት እየሰራን እንውላለን። እና ከስራ በስተቀር እዚህ ጋር ስራችን ነው የሚፈልጉት እንጂ እኛ ማንም የለንም ካለሱ። እሱ ይጠብቀን። በተለይ ስደት ዓለም ላይ ያለነው ሁላችንም አላህ ይጠብቃችሁ፣ በያላችሁበት አላህ ይጠብቀን። አላህ የወጣንበትን ሀገር በሰላም ይመልሰን። እና በጣም የሚያሳስበው እኛ ሰው ሀገር ነው ያለነው፣ አንድ ነገር ብንሆንሳ ምንድን ነው የሚለው በጣም ያሳስባል። ሁላችንም የሚያሳስብ ነገር ነው። ግን ያው ምንም ማድረግ አይችልም። ዱዓ ማድረግ ብቻ ነው የምንችለው። ዱዓ አርጉ በያላችሁበት። ከስደት አላህ በሰላም ሀገራችንም አሁን ተዘግቷል እያሉ ነው። በሰላም ሀገራችንም ተከፍቶ ለሀገራችን ያብቃን፣ የሰው ሀገር ይብቃችሁ ይበለን ማለት ነው። እና ይሄን ይመስላል። Sub ያላደረጋችሁ የአሞን channel subscribe በማድረግ ቤተሰብ ሁኑ። Like ኳን ደግሞ አትርሱ። ግን በሚገርማኝ ነገር ጓደኞቼ እና መጥፎ ነገር የሚሰራና የሚሳደቡ ብዙ ቻናሎች አሉ አውቃለሁ። እዛ Like እያደረጋችሁ መበረታታት አለባችሁ እናንተ ማለት ነው እውነት። እና ብዙ like፣ ብዙ subscribe፣ ብዙ comment አይኖርም። ለምን? ያኔ መጥፎ ነገር የሚሰራውን ታበረታታላችሁ። ምስኪን የሆነ ነገር አንዳንድ ነገር የሚሰራውን በቃ አይታችሁ ዝም ብላችሁ ታልፋላችሁ። ኧረ shame ነው። Like ኡን ገጫ በጥፊ በእርግጫ ገጫ እያደረጋችሁ ይለፉ። ቻው፣ አሰላሙ አለይኩም።